በኢትዮጵያ ሀገራዊ መግባባት ለመፍጠር በሚካሄደው ምክክር የታሪክ ቁርሾዎችን ከመደርደርና ከሐሰት ትርክቶች መውጣት እንደሚያስፈልግ የአሶሳ ዩኒቨርሲቲ ምሁራን አመላክተዋል። ከምሁራኑ መካከል መምህርት ሌይላ አህመድ የታሪክ ጠባሳን አንስተን አላስፈላጊ ክርክርና ግጭት ውስጥ መግባት አሁን ያለውን ሀገራዊ ለውጥ አያስቀጥልም ብለዋል። በሰውነታችን ሳንመርጥ ያገኘናቸው ዘር፣ ጾታና ሌሎችም ልዩነቶች ሊያጣሉንና ወደ አለመግባባት ሊወስዱን አይገባም ሲሉም አክለዋል።
ማንኛውም የሀገሪቱ ዜጋ እንደ ሀገር የፈለገው ነገር፣ የፈለገውን ቦታ፣ የፈለገውን ስራ ዲሞክራሲው በፈቀደ መልኩ መስራት ይችላል። ግን ሁሉም ፖለቲከኛ ነው የሆነ፣ የተማረም ያልተማረም፣ ነጋዴው ጋር ስንሄድ፣ አርሶ አደሩ ጋር ስንሄድ፣ መምህሩም ሁሉም ሰላም የሚነሳው ከውስጣችን ነው። እኔ ራሴን ሰላም ነኝ ብዬ ውስጤን ካላሳመንኩት እንኳን ለሀገር ለቤቴም አልሆንም፣ ለራሴም አልሆንም። ስለዚህ ይህንን ነገር ሁላችንም ፖለቲከኛ ከምንሆን ሁላችንም የልማት አርበኛ ብንሆን የተሻለ ነው።
የአሶሳ ዩኒቨርሲቲ ፕሬዝደንት ዶክተር ከማል አብዱራሂም ለሀገራዊ ምክክሩ ስኬት የድርሻችንን ማበርከትና በተሰማራንበት ውጤታማ መሆን አለብን ብለዋል። አንድነታችንን በማጠናከር በሐሰት የሚከፋፍሉን ከመካከላችን መዋጋት ይገባናል ሲሉም ተናግረዋል።
አንድ ላይ ስንሆን ፍቅር አለ። ዞር ስንል ደግሞ ያ ነገር ይጠፋል። ያንን ፈትሽ ነው። አሉባልተኞችን ከመካከላችን እናጥፋቸው ነው። ሁላችንም በተሰማራንበት መስክ፣ በተሰማራንበት profession ካገለገልን፣ እውነቴን ነው የምላችሁ፣ በአጭር ጊዜ ውስጥ የምንፈልጋት ሀገር እንገነባለን።
በሰላም ሚኒስቴር የሰላም ግንባታና ብሔራዊ መግባባት ዘርፍ ሚኒስትር ዴኤታ አቶ ታዬ ደንደአ በርካታ ሀገሮች ኢትዮጵያ የገጠማትን አይነት ችግር ገጥሟቸው እንደ ሀገር መቀጠላቸውን ገልጸዋል። ምሁራን ለሀገራዊ ምክክሩም ማህበረሰቡን በማስተማር የድርሻቸውን እንዲያበረክቱ ጠይቀዋል።
ልሂቃኑ የተከፋፈለ እንደሆነ አገሩም የተከፋፈለ ነው። ልሂቃኑ የሰነፈ እንደሆነ አገሩም ይሰንፋል። ልሂቃኑ የነቃ፣ የሚያነቃ፣ የሚተጋ ከሆነ ደግሞ ሀገሩ ይጠናከራል።
ኢትዮጵያ ሀገራዊ መግባባት ለመፍጠር ኮሚሽን አቋቁማ ወደ ስራ መግባቷ አይዘነጋም።